ጤና ይስጥልን የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like። የዛሬው ርዕሰ ጉዳይ ስልካችንን ከ 3G ወደ 4G፣ ከ 4G ወደ 5G እንዴት ማድረግ እንችላለን የሚለውን በዝርዝር እናያለን ማለት ነው። አብዛኛው ጊዜ ከከተማ ወደ ገጠር ስትሄዱ አሊያ በስተቀር ደግሞ አንዳንድ ከተሞች ላይ ዝቅተኛ ኔትወርክ ያለባቸው ቦታዎች አሉ ማለት ነው። አንዳንድ ቦታዎች ላይ እንግዲህ የስልካችን የኔትወርኩ 3G፣ 4G እንዲሁም 5G የሚሰራ ቦታዎች አሉ ማለት ነው። አንዳንድ ቦታዎች ላይ ሂደን 4G በሚሰራበት ወይም 5G በሚሰራበት ቦታ ላይ ሂደን ስልካችንን እንዳሻ ስንጠቀም ቆይተን 4G እንደሆነ ወደ ሌላ ቦታ ዝቅተኛ ስንሄድም እንዴት በዛው በ 4G መጠቀም እንችላለን? ምንድን ነው፣ ከተማ ላይ ስትጠቀሙ ቆይታችሁ ወደ ገጠራማው ክፍል ስትሄዱ ፌስቡክ፣ ዩቲዩብ፣ ቲክቶክ እንዲሁም የተለያዩ ድረገጾችን ለመጠቀም ስትፈልጉ ኔትወርኩ ከርፋፋ የሆነ በጣም ያስቸግራችኋል ማለት ነው። የዛሬ ማሳያችሁ application ግን ከከተማ 4G ሁኖ ስትጠቀሙ የነበረበትን ኔትወርክ በሌለበት አካባቢ ብትሄዱም በ 4G መጠቀም ትችላላችሁ ማለት ነው። Application ኑ ስሙ ማን ይባላል? የ application ኑ አወራረድ እስከ እንዴት ነው የምናወርደው የሚለውን የቪዲዮ መጨረሻ አሳያችኋለሁ ማለት ነው። ይህንን application ስትጠቀሙት ዋናው ጥቅሙ ምንድን ነው? በጣም access በሆነ ኔትወርኮች መጠቀም እንችላለን ማለት ነው። ጉዳቱ ግን ምንድን ነው? ይህንን application 4G አርገነው ዘው ወይም 5G ስልካችሁ የሚያስተናግድ ከሆነ 5G ላይ ወይ 4G ላይ አርገነው እየተጠቀምን እያለ ሰዎች እኛ ጋር ቢደውሉ እኛን ደውለው ማግኘት አይችሉም በፍጹም። አሊያ በስተቀር ግን እኛም ሰዎችን ደውለን ማግኘት አንችልም። ጉዳቱ ይሄ ነው። ጥቅሙ ግን access የሆነ በጣም full የሆነ ኔትወርኮችን መጠቀም እንችላለን ማለት ነው። ሰው ደውሎ እንዲያገኘን ወይም እኛ ደውለን ሰው እንድናገኝ እንዴት እናደርጋለን የሚለውን እዚያው application ኑ ላይ አንድ ባንድ አሳያችኋለሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like። ወደ ፕሮግራማችን ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ 4G 5G የሆኑ ኔትወርኮችን ለመጠቀም ምንድነው የምናደርገው? የመጀመሪያው ደረጃ application ኑ ካወረድን በኋላ ስልካችን ላይ ካሉ application ኖች እንፈልጋቸዋለን። ለእናንተ ለማሳየት ብዬ ግን እኔ ከስልኬ ፊት ለፊት አስቀምጫለሁ ማለት ነው። Application ኑ እንግዲህ ይሄ ነው። በጣም ቆንጆ ነው። Application ኑን እንከፍትና ማስተካከል ያለብን permission ኖች አሉ፣ እነሱ እናስተካክላለን ማለት ነው። የመጀመሪያው ደረጃ እንግዲህ application ኑን እንደዚህ እንከፍተዋለን። Application ኑ እንደዚህ ስንከፍተው የምናስተካክላቸው permission ኖች አሉ። እዚህ አካባቢ እንግዲህ እንደምትመለከቱት next ይላል ማለት ነው። እዚህ ላይ next ይላል፣ next እንለዋለን። ከዛ ደግሞ እዚህ ማስተካከል ያለብን አሁንም permission አለ፣ allow እንለዋለን ማለት ነው። እንግዲህ ፍቃድ እንሰጠዋለን። Allow የሚል አለ፣ next የሚል አለ። እንግዲህ allow የሚለውን ከነካን በኋላ next እንለዋለን ማለት ነው። Allow ብለነዋል። Allow ካልነው በኋላ ደግመን allow እንለዋለን፣ ፍቃድ ሰጠነው ማለት ነው። ከዛ only this time የሚል አለ፣ እሱን አንዴ እንነካለን። ከዛ ደግመን allow የሚል አለ፣ allow ነው የምንለው ምክንያቱም ፍቃድ እየሰጠነው ነው ማለት ነው። Allow ካልነው በኋላ next እንለዋለን ማለት ነው። Next የሚለውን እንነካለን። እንደዚህ ቀጥታ ከመጣለን በኋላ ወደዚህ አካባቢ tick የምናረጋት box አለች ማለት ነው። እሷን ማየት ያስፈልጋል። Tick እናረጋታለን ማለት ነው። እዚህ ጋር tick አርገናታል፣ box ናት ማለት ነው። ከዛ get started የሚለውን እንነካዋለን ማለት ነው። Get start እንለዋለን። ቀጥታ ወደ ምናስተካክልበት permission ይመጣልናል ማለት ነው። በጣም ትኩረት ልናረጋቸው የሚገቡ እዚህ አካባቢ ነው ማለት ነው። የመጀመሪያው ደረጃ እንግዲህ የስልካችን ሞዴል አንድሮይድ 11 below ከሆነ፣ ከሞዴል 11 የሚያንስ ከሆነ የመጀመሪያው እንጠቀማለን። አሊያ በስተቀር ደግሞ የስልካችን ሞዴሉ ከአንድሮይድ 11 በላይ ከሆነ ደግሞ እዚህ ጋር እንጠቀማለን ማለት ነው። እንደ አጠቃላይ ለ iPhone ላይ የሆኑ ስልኮች ካሉ እንግዲህ እነዚህን መጠቀም እንችላለን ማለት ነው። የእናንተ እንግዲህ ዋናው ነገር እዚህ ሁለቶችን እንድንጠቀም የሚያደርግልን ነው ማለት ነው። ስለዚህ ስልካችሁ ጋር ምንድነው የመጀመሪያው ደረጃ ላይ ስታረጉት፣ እዚህ ጋር በምታረጉበት ሰዓት ስልካችሁ ከ11 version በላይ ሞዴሉ ከበለጠ ያ የመጀመሪያው ስትነኩት እሺ ብሎ አይገባላችሁም ማለት ነው። ሁለተኛው ላይ ስትጠቀሙ ግን ያስጠቅማችኋል ማለት ነው። እንግዲህ ስልካችሁ ሞዴላችሁን የማትጠቀሙ ከሆነ የመጀመሪያው ስትነኩት ከአንድሮይድ version 11 በላይ ነው ማለት ነው። የመጀመሪያውን ደረጃ ግን ስትጠቀሙት Android version ኣቸው ከ11 በታች ነው ማለት ነው። ስለዚህ የኔውን ስልክ እስኪ እንሞክረው። የመጀመሪያው ካረኩት እንግዲህ ከ Android version ኑ 11 በላይ ከሆነ የመጀመሪያው አይሰራም። ሞዴሉ ከ Android version 11 በታች ከሆነ ግን ይሰራል ማለት። ስለዚህ የመጀመሪያው እስኪ እንንካው። የመጀመሪያውን ስንነካው እንግዲህ እንደዚህ ስንነካው እሺ ብሎ አይገባም ማለት ነው። ያው እሺ አይልም፣ ምክንያቱም error ነው የሚላችሁ ማለት ነው። ስለዚህ ሁለተኛውን እጫነዋለሁ ማለት ነው። ምክንያቱም የኔ ስልክ ሞዴሉ Android version 11 በላይ ነው ማለት ነው። ስለዚህ የሁለተኛውን ቀጥታ ስነካው ወደ ዋናው ፕሮግራም ይዞኝ ይገባል ማለት ነው። ስለዚህ ሁለተኛውን አንዴ እነካዋለሁ። ሁለተኛውን ስነካው ቀጥታ እንደዚህ ይዞኝ ይገባል ማለት ነው። ቀጥታ እንደዚህ ይዞኝ ይገባል። በጣም በጣም ትኩረት ልታረጉት የሚገባ እዚህ አካባቢ ነው ማለት ነው። እዚህ ላይ ምንድነው የምታረጉት? ስልካችሁን ከ 3G ወደ 4G እንዲሁም 5G የሚሰራ ከሆነ ወደ 5G እናደርገዋለን ማለት ነው። የት ላይ ነው የምናደርገው ካላችሁ እዚህ ጋር ላይ አለ ማለት ነው። GSM ብሎ WCDMA ብሎ LTE ይልና እዚህ ላይ አካባቢ እንደምትመለከቱት ቀስት አለች ማለት ነው። እሷን አንድ ጊዜ እንነካታለን ማለት ነው። እዚህ ጋር ተመልከቱት። እዚህ ላይ preference network ከሚለው በታች ላይ set preference network type ከሚለው GSM ብሎ ከዛም በኋላ WCDMA LTE ብሎ እዚህ ላይ ቀስት አለች፣ እሷን ነው የምንነካት ማለት ነው። እሷን እዚህ አንድ ጊዜ ስንነካት በዝርዝር ያሉ ይመጣሉ ማለት ነው። እንደዚህ በርካታ የሆኑ ዝርዝሮች ይመጣሉ። ከነዚህ በርካታ ከሆኖች መካከል ምንድነው የምናደርገው? LTE only ነው የምናደርገው ማለት ነው። LTE only እናደርገዋለን። LTE only ስናደርገው ስልካችሁ 5G የሚሰራ ከሆነ ወይም ለ 5G ኔትወርኩ ያላችሁበት ቦታ ኔትወርኩ 5G ከሆነ ስልካችሁም 5G መስራት የሚችል ከሆነ 5G ይሆናል ማለት ነው። ለምሳሌ 2G ወይም 3G የሚል ከሆነ 4G ሆኖ እንዲቆይ ያደርገዋል ማለት ነው። ስለዚህ እሱን አንድ ጊዜ እንነካዋለን። ይህ ሙሉ ለሙሉ ይሆንልናል ማለት ነው። እንግዲህ 4G ሆኗል ማለት ነው። ከ 3G ወደ 4G ሆኖልናል። እንግዲህ ይሄ ስልክ ላይ ማናቸውም ሰው ቢደውል እኛ ስልክ ላይ ማግኘት አይችልም ማለት ነው። ዋናው ነገር እንግዲህ access የሆነ ኔትወርኮችን መጠቀም ችለናል። ይህንን setting ካስተካከልን በኋላ ወደ ገጠራማው ክፍል ብንሄድም ወይም 2G እና 3G በሆኑ አካባቢዎች ብንሄድም ስልካችን 4G ነው ማለት ነው። የምንጠቀመው 4G በሆነ network access ነው የምንጠቀመው ማለት ነው። አብዛኛው ጊዜ እንግዲህ ስልኮች ላይ ስንጠቀም ምንድነው የሚያደርገው? 4G አድርገናቸው ስልካችን ወደ 2G እና ወደ 3G እየመጣ እየቀነሰ በርካታ ጊዜ የሚያናድደን ነው ማለት ነው። ስልካችን እንግዲህ ይንከረፈፋል ወይም ወደኋላ ይመለሳል የሚል ጉዳይ የለም። ቀጥታ እንጠቀማለን ማለት ነው። የፈለግነውን ነገር ብንከፍት እንግዲህ ከስልካችን ላይ በፍጥነት ነው የሚከፍተው ማለት ነው። በፍጥነት ይከፍትልናል ማለት ነው። ምንድነው ዋናው እንደነገርኳችሁ ችግሩ ሰው ቢደውልልን እኛ ላይ መደወል አይችልም፣ ወይም እኛ ደውለን ሰውን ማግኘት አንችልም ማለት ነው። እንግዲህ ይህንን ለመፍታት ደግሞ ምንድነው የምናደርገው? ኔትወርካችንን ካስተካከልን ወደ 2G እና ወደ 3G በምንም በፍጹም የሚቀይርበት የለም። በዚህ ተጠቅመና ማለት ነው። ለመመለስ ስንፈልግ ደግሞ ቀጥታ እዚሁ application ላይ እንገባለን ማለት ነው። Application ኑ ላይ ከገባን በኋላ እዚህ እንደምትመለከቱት LTE only ያደረግንበትን ቦታ እናይና እሷን ቀስት ነክተን ወደዚህ ወደታች እንሄድና የመጀመሪያው እናደርገዋለን ማለት ነው። ምክንያቱም GSM preferred የሚለው ጋር እሱ ጋር እንነካዋለን ማለት ነው። እሱን ስንነካው ቀጥታ ወደ ነበረበት ይመለስልናል ማለት ነው። ደግመን ለመጠቀም ስንፈልግ እዚው እንገባለን። ከዛም በኋላ ምንድን ነው የምናደርገው? ወደዚህ ወደታች እናመጣና LTE only እንለዋለን ማለት ነው። LTE only እንለዋለን። ምክንያቱም ወደ 2G እና ወደ 3G እንዳይመለስ የምናደርግበት ነው ማለት ነው። እዚህ እንደዚህ እያደረግን ስልካችንን በፈጣን በሆነ መንገድ መጠቀም እንችላለን ማለት ነው። ስልካችሁ 3G እና 2G እየሆነ በጣም ለሚያስቸግራችሁ በጣም ግልግል ነው ማለት ነው። ስልካችሁ እንግዲህ የኔትወርክ ችግር ያለባችሁ ወይም በ data መንከርፈፍ ችግር የሚያመጣ ከሆነ በዚህ አይነት መጠቀም ትችላላችሁ ማለት ነው። ይሄ የሚያገለግለው ለዋይፋይ ተጠቃሚ አይደለም፣ data ብቻ ለምትጠቀሙ ሰዎች ነው ይሄ application የሚያገለግለው። Application ኑ ማን ይባላል፣ እንዴት እናወርዳለን የሚለውን ቀጥታ እናያለን ማለት ነው። የመጀመሪያ ደረጃ እንግዲህ ወደ ስልካችንን ከከፈትን በኋላ ወደ Play Store ላይ ቀጥታ እንገባለን ማለት ነው። Play Store ላይ ከገባን በኋላ የ application ኑን ስም እንጽፋለን፣ ከዛ እናወርዳለን ማለት ነው። እንግዲህ እዚህ ላይ እንደዚህ ከገባን፣ Play Store ላይ ከገባን በኋላ search bar ኡ ላይ እንገባለን። Search bar ኡ ላይ እንገባና 4 LTE እንላለን ማለት ነው። LITE እንላለን ማለት ብለን search ስናደርገው በርካታ የሆኑ application ኖች ይመጣሉ ማለት ነው። እንግዲህ application ኑ በርካታ ናቸው። እነዚህ ነው application፣ ትክክለኛው application ይሄ ነው ማለት ነው የሚሰራ። ይሄን application እንነካዋለን። ይሄንን የመሰለ ሎጎ ነው ያለው ማለት ነው። እንግዲህ እንደምትመለከቱት እናንተ አካባቢ እንግዲህ እዚህ አካባቢ install የሚል ይመጣላችሁ። እኔ ግን ስላወረድኩት open ነው የሚለኝ። Install አድርጋችሁ መጠቀም ትችላላችሁ ማለት ነው። Application ኑ እንግዲህ 4.4 ኮከብ የተሰጠው ነው ማለት ነው። 3 ነጥብና ከዛም በላይ rate የተሰጠው ነው። ከ10 ሚሊዮን በላይ የዓለማችን ሕዝብ download አድርገው የሚጠቀሙት ነው ማለት ነው። በጣም ተወዳጅ የሆነ application እንግዲህ ባየነው መሰረት permission ኦችን አስተካክላችሁ የዚህ ተጠቃሚ ትሆናላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ቻው።